ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም። እስኪ አሁን እቃዬን ትንሽ ካጣጠብኩ በኋላ እዚህ ቤት ልዝጋ። ትንሽ መልእክት ለማስተላለፍ ወደ እናንተ ወደቀብኝ፣ ማስቀመጫ የለኝም። ማር ቤት ውስጥ ነው ያለሁት እና እንግዲህ በሀገራችን የምናየው ነገር ያሳዝናል። እጅግ አንገት ያስደፋል። የሰው ልጅ ሰው በመሆኑ ሊከበር የሚገባበት፣ በሕይወት መኖር የሚገባበት ነበረ። ካለምንም የሰው ልጅ በሃይማኖትና በዘር ልዩነት ተመርጦ መገደል የለበትም። ለዛውም ባደገበት ቦታ፣ ባደገበት አካባቢ ይሄ ነገር በመፈጸሙ ሰው በመሆኑ ብቻ በጣም ያሳዝናል። የሰው ልጅ ዝም ብሎ ካለምንም ነገር ደሙ ሲፈስ፣ ንብረቱ ሲወድም፣ ህፃናቶች ካለ አባት ሲቀሩ፣ እናት ከደካሞች ካለ ጧሪ ልጃቸውን አጥተው ሲቀሩ በጣም ያሳዝናል። መቼም ሁሉም ሰው እንግዲህ ሰይጣን ካልሆነ ሰይጣን ብቻ ነው ደስ ሊለው የሚገባው እንጂ ሰው በመሆኑ ብቻ የሰው ልጅ በህይወት መኖር አለበት ብዬ ነው እማምነው። ሁሉም ሰው ያምናል ብዬ አስባለሁኝ። እንግዲህ እንደዚህ ማለት ነው እና በጣም ያሳዝናል። እኔ ምን አይነት ሰይጣን እንደገባ አላቅም። ሰው በእንደዚህ መልኩ ጎንደር ላይ የሰው ህይወት ጠፍቷል። ካለምንም ነገር፣ በቃ ካለምንም ነገር የሰው ህይወትና ንብረቶች ወድመዋል። ልባችን በጣም አዝኖ ነው ያለው። ልባችን ማዘን ብቻ ሳይሆን ወደፊቱ በጣም የሚያስፈራ ነገር ነው። እርግጠኛ ነኝ ሁላችንም የሚያስፈራ ነገር ነው ይሄ። ምክንያቱም የህዝብ ስቃው አላቆም ብሏል። በአንዱ ስንለው በአንዱ ይመጣል። አሁን አረፍን ብለን ደግሞ በአንዱ ይመጣል እና ሲሰደድ፣ ሲገደል፣ ሲያለቅስ፣ ሲራብ እና ልባችን ያዝናል። ማንኛውም ሰው እንደዚህ ሲሆን ልቡ ያዝናል። ሰው የሆነ ሰው በእንደዚህ ሁኔታ ላይ ሲያልፍ ልባችን እያዘነ እየደማ ነው ይሄን ወራቶችን ያሳለፍነው እና አሁን ደግሞ በርስ በርስ አንድ ላይ በሚኖር ህዝብ፣ እዛው ለዛው ጎረቤት በሆነ ህዝብ ይሄን ያህል ግጭት መቀስቀሱ በጣም የሚያሳዝን ጉዳይ ነው። ግጭት ብቻ ሳይሆን የሰው ህይወት መጥፋቱ፣ ንብረት መውደሙ በጣም የሚያሳዝን ጉዳይ ነው። ይህን ሆኖ እንዳለ ሆኖ እንግዲህ ሆነ ሆነ አይመለስም። የፈሰሰ አይታፈስም፣ የሞተም አይመለስም። እግዚአብሔር አምላክ ለእነሱም ሰው የዘራውን ስለሚያጭድ ብድራታቸውን ይክፈል። በጣም ነው የሚያሳዝነው። ነገር ግን ምናልባት የዛ አካባቢ ወጣቶች ያላችሁ ይሄ ነገር ሌላም አካባቢ እንግዲህ ተልእኮ በመጀመሪያ መንስኤው ያው ጠላት መቼም ፊት ለፊት ከሚመጣ እኛኑ ተጠቅሞ እዛው፣ ምክንያቱም ከእኛም ሆዳም ስላለ፣ ህሊናውን ይሸጣ ስላለ፣ ከእኛም በብር በዚህ ሁኔታ ቦምብ እንዲጣል ሊሆን ይችላል። እሱ አልታወቀም ምን እንደሆነ። እንግዲህ ነገሩ በቦምብ ነው። ቦምብ ስለወደቀ ነው ህዝብ ላይ እና በዛ ነው ግጭቱ የተቀሰቀሰው። ነገር ግን አሁን ወጣቶቹ ማድረግ ያለባችሁ ነገር በተለያዩ በሌላ አካባቢ ያላችሁ፣ ጎንደር ላይ ብቻ ሳይሆን ሌላም አካባቢ አሁን ሊደገም ስለሚችል፣ ምክንያቱም ጠላት ፊት ለፊት አይመጣም። ለምን ብሎ ህይወቱን መስዋዕትነት ያደርጋል? ፊት ለፊት መጥቶ እኛኑ በዛው ተጠቅሞ፣ እኛኑ የእኛኑ ልጆች ተጠቅሞ ጠላት ይህን አጀንዳ ፈጥሮ እርስ በርስ እንድንገዳደል እና ከዛ በኋላ ለሱ ክፍት መንገድ እንዲፈጠርለት ይሄ ነገር ያመቻቸው ነው ብዬ ነው የማስበው። ምክንያቱም እኛም ከኛም በጣም እየወረዱ ስላሉ፣ በገንዘብ ህሊናቸውን የሚሸጡ፣ በገንዘብ እንትን ብለው የሰው ልጅ ሊገሉ የተደራጁ አሉም ለወደፊትም ይኖራሉ ተብሎ በማሰብ ህዝቡ ይህንን በማሰብ አካባቢውን ወጣቱ በመጠበቅና የእርስ በርስ እልቂት እንዳይፈጠር ድጋሜ ይህን ነገር ቢያደርግ፣ በየቦታው በየአካባቢው አካባቢውን መጠበቅ ቢኖርበት ብዬ ነው የማስበው። እስኪ ልጆች አቋርጠውኝ ነው። ሽኔቢ ይቅርታ እንግዲህ ልጆች አያስወሩም እና ስለዚህ ሰው መቼም የፈለገውን ማድረግ የሚችለው አገር ሲኖረው ነው አይደለ? የሚወደውን አምላክ ማምለክ የሚችለው፣ ትዳር ይዞ ልጅ መውለድ የሚችለው፣ ከእናት አባቱ ጋር አብሮ ክፉንም ደጉንም ማሳለፍ የሚችለው አገር ሲኖረው ነው እና ላድሽን ይቅርታ። ስለዚህ ተምሮ ስራ መያዝ የሚቻለው አገር ሲኖረው ነው እና አገር ደግሞ ከተወለዱበት አካባቢ ይጀምራል። የተወለዱበትን አካባቢ ክብር ሳይሰጡ መላውን ኢትዮጵያን እወዳለሁ ማለት ይሄ ውሸት ነው ብዬ ነው የማምነው። እና አሁንም ነገሮችን በሰከነ መንገድ በማየት ከሁሉም ወንጀለኞችን ለፍርድ ማቅረብ ተባብረው እንግዲህ ንብረት የወደመባቸው ሰዎችን ማቋቋም መልሶ ይሄ ማድረግ እንጂ ሌላ ነገር ወደ ሌላ ነገር መሄድ፣ ሌላ ግጭት እንዲፈጠር፣ በሌላው አካባቢ ደግሞ ግጭት እንዲፈጠር፣ እንግዲህ ሌላ ግጭት እንዲፈጠር፣ ሌላ ደግሞ የሃይማኖት፣ ይሄ ነገር የሃይማኖት ጠብ አይደለም በነገራችን ላይ። ነገር ግን አሁን የሃይማኖት ጠብ እንትኑ አቅጣጫው የሃይማኖት ጠብ እንዲነሳ ነው እየተደረገ ያለው በሁሉም አቅጣጫ። ስለዚህ ሌላ ሁሉ በጣም ይቅርታ እያቋረጡኝ እየተነሳው ነው። እንትን ሴትዬ መጣችብኝ፣ ለዛ ነው ዘግቼ የተነሳሁት እና ስለዚህ እባካችሁ በተቻላችሁ መጠን ሰከን ብላችሁ፣ ምክንያቱም የምንጎዳው የምትጎዱት የዛ አካባቢ ልጆች ብቻ ናችሁ፣ የዛ አካባቢ ነዋሪዎች ብቻ ናችሁ። ሌላ ለማጨብጨብ እንጂ የእናንተን ጉዳት የሚያይ የለም። ናይማ ስንቴ እያቋረጡኝ እንዳስነሱ ይኸውላችሁ እንግዲህ እንደዚህ ጎርሰን መዋጥ አንችልም። እንደዚህ ጎርሰን እስከምንውጥ ድረስ ነው የሚጠሉን እና እያጠፋሁኝ ምናምን እየሰራ ነው እንትን የምለው መልእክት ላስተላልፍላቸው የመጣሁት። ስለዚህ ወገኖቼ በሰከነ መንገድ ነገሮቹን እንድናይ ነው እኔ ያልኳችሁ ያላችሁት። ሌሎቻችሁ እርግጥ እናንተ የልባችሁ መሻት ስለሆነ አልፈርድባችሁም። በጣም ስለተመቻችሁ እንግዲህ እያራገባችሁት ነው። ምን ያህል ምኞታችሁ ምን ያህል ድረስ እንደሚሄድ አናውቅም። ወደፊት ማየት ነው። ግን የዛ አካባቢ ተወላጆች የምትጎዱት እናንተው ናችሁ። የእናንተው ንብረት ነው። እናንተው የተወለዳችሁበት አካባቢ ያለው ጤና፣ ሁሉም ነገር በቃ ይሄ እንትኑ ለህይወታችን የምንጠቀምበት ነገር፣ የሚያስፈልገን ነገር፣ ትምህርት ቤትም በለው ጤና ጣቢያም በለው ሁሉም ነገር ይሄ ነው የሚፈርሰው፣ ንብረት ነው የሚወድመው እና ስለዚህ እኛው ነን ልናስብ የሚገባን ለኛው እንጂ ከባህር ማዶ ያሉት ያው እያየንም ስለሆነ የነሱ የልባቸው መሻት ነው ስለሆነ አሁን ደግሞ በአጋጣሚ ስለተመቻቸው ነው እያራገቡ ያሉትና እርግጥ ነው የሰው ሕይወት በመጥፋቱ በጣም ልብ ይሰብራል፣ ያሳዝናል። ሰው ምንም ሳያጠፋ፣ ጥፋት እንኳ ቢያጠፋም ሕግ አለ፣ በሕግ ነው መዳኘት የሚገባው እንጂ የሰው ልጅ በአደባባይ ደሙ ሲፈስ፣ በአደባባይ ሲገደል በጣም ያሳዝናል። እንግዲህ ሁላችንም ልባችን ደምቷል። ነገር ግን ይሄ ሆነ ተብሎ ሌላ ጥፋት እንዲመጣ፣ ሌላ የሃይማኖት ግጭት ክልሉ ላይ እንዲፈጠር የሚያደርጉ ሰዎች በጣም በርካታ ናቸውና እነሱ ምንም አንላቸውም፣ ምክንያቱም ተመችቷቸዋልና እንግዲህ ምን ያህል እንደሚሄድላቸው ነገሩ፣ ምን ያህል ስኬታማ እንደሚሆኑ ወደፊት የምናየው ይሆናል። ነገር ግን ለእኛ እዛው ክልሉ ላይ ላላችሁ፣ ለጎንደር አካባቢ ያላችሁ እናንተ ናችሁ እንግዲህ ወንጀለኞቹን ለሕግ በማቅረብ እና ሌላ ጥፋት ደግሞ እንዳይፈጠር፣ ሌላ የሃይማኖት ጠብ እንዳይመጣ ጥንቃቄ ማድረግ ያለብን እኛው ነን እና ተጠንቀቁ እላለሁ። ምንም ያህል እንኳ ምንም ያህል ሃይማኖቱን ቢወድ፣ ሃይማኖቱን ወዶ መስጂድ ቢያቃጥል ይህ ጽድቅ አይደለም።
ሃይማኖቱን ይውደድ፣ ሃይማኖቱን ያክብር፣ ከሰው ሁሉ ጋር ብትችሉ አብራችሁ ኑሩ ነው የተባለውና ልዩነት አለ፣ የሃይማኖት ልዩነት። ሀገር ግን የጋራ እስከሆነ ድረስ በጋራ በፍቅር መኖር ግዴታችን ነው፣ ግዴታችን ነው። ይሄ ካልሆነ ግን የአንዱ አንዱን እያፈረሰ የአንዱ አንዱን እያቃጠለ ዘላለም እንደዚህ በዳዴ የምንሄድበትን ነው የሚፈጠርልን እንጂ ከዛ በኋላ ለማኝ መጻተኛ ነው የምንባለው፣ ሌላ ነገር የለም። ይህን ነገር ግምት ውስጥ በማስገባት ሌላ የሃይማኖት ጥል ሳይመጣ ነገሩን መቋጨትና ወንጀለኛን በሕግ በማቅረብ ወደ ቀድሞ አንድነት በፍቅር መሻገር ያስፈልጋል የሚል አስተያየት ነው ያለኝ። ወደ ሌላው አካባቢ ደግሞ ድጋሚ ሊከሰት ይችላል። ምክንያቱም ከኛ በጣም ብዙ በገንዘብ እንትን ብለው ሕሊናቸውን የሚሸጡ አሉ። በጣም በርካቶች ናቸው። ስላልተመቻቸው ነው እንጂ እስካሁንም ሌላ ነገር ያደርጉ ነበር ከኛው ከውስጣችን። እነዛን በመጠቀም፣ እነዚህም በገንዘብ ራሳቸውን የካዱ ሰዎችን በመጠቀም አሁንም ሌላ ጥፋት ሊፈጠር ስለሚችል በሌላው አካባቢ ወጣቶቹ ይህን ነገር አካባቢውን በመጠበቅ፣ እንደዚሁ የሃይማኖት ቦታዎችን፣ የገበያ ጠብ የሚያስነሱ አካባቢዎችን በመጠበቅ፣ በትጋት በመጠበቅ መከላከል ይቻል፣ ካልሆነ ሌላም ሊደገም ይችላል ብዬ ነው የማስበው። አሁን የእስልምናና የክርስትና ጠብ፣ ክርስቲያንና ሙስሊም አንድ ላይ የኖረ ነው፣ የተዋለደ ነው። በነገራችን ላይ እኔ ግማሽ የሙስሊም ዘር ነኝ፣ በአባቴ ደግሞ የክርስቲያን ነው፣ በግማሽ በእናቴ ሙስሊም ነኝ እና እናቴ በኋላ ላይ ክርስቲያን ብትሆን አሁን በግማሽ ቤተሰቦቻቸው ሙስሊም ናቸው። ስለዚህ አሁን የተጀመረ ሙስሊም በአማራ ክልል ሙስሊም እና ክርስቲያን አሁን መኖር የጀመረ አስመሰለው ብዙ ነገር ሲያራምዱ እናያለን። እና ይሄ ነገር በፊት የነበረ የተዋለደ የተጋባ አብሮ የሚኖር ሕዝብ እስከሆነ ድረስ አሁን ላይ ይህን ሃይማኖት ችግር አምጥተው ፊታችን ሊያጋጩ ሊያባሉን የሚመጡ ሰዎችን ቦታ ባንሰጣቸው መልካም ነው ነው የምለው። ራሳችን እኔ አንዳንድ ሰዎች ከክርስትና ከሙስሊምም በጣም ወንፊት የሆናችሁ ሰዎች አላችሁ። በጣም ወንፊት ወይም ደግሞ ቆርቆሮ ዝም ብላችሁ የምትጮሁ ሰዎች፣ ሃይማኖትን መውደድ የራስን ሃይማኖት ማክበር እንጂ የሌላን ሃይማኖት ሄዶ በመስደብ ሃይማኖትን ማስከበር አይቻልም በፍጹም። አንድን ከእምነት ሌላ ሙስሊም ሆኖ ክርስቲያን የሆነን ሰው በመግደል በማሳደድ ይሄ ሃይማኖትን ሊያስከብር፣ ሃይማኖት ደግሞ የመውደድ መገለጫ ሊሆን አይችልም። ይሄ የሰይጣን ትክክለኛው አጀንዳ ነው። በቃ ሰውን መግደል የሰይጣን አጀንዳ እንጂ የአምላክ አጀንዳ ሊሆን አይችልም። ይሄ ከውስጣችሁ መታወቅ አለበት። ምክንያቱም ሰውን ሁሉ የፈጠረው አንድ አምላክ እግዚአብሔር እስከሆነ ድረስ፣ እሱ ሰውን እስከፈጠረው ድረስ የሰውን ነፍስ ደግሞ ማንም እንዲያጠፋው ማንም እንዲያፈሰው እግዚአብሔር ግድ የለበትም። ስለዚህ ሰውን የፈጠረው እግዚአብሔር ነው። የኔ ሃይማኖት ውጭ ካልሆነ ብለን ያንን ሰው ልንገለው ደሙን ልናፈሰው በፍጹም የሃይማኖታችን መገለጫ ሊሆን አይችልም። እልቅስ ሃይማኖትን መውደድ ድሆችን በማገዝ፣ በመራራት፣ በጎ ነገር በማድረግ ይሄ ምናልባት የሃይማኖትን የመውደድ መገለጫ ሊሆን ይችላል እንጂ ሰውን በመግደል እና በማሳደድ የሃይማኖት የመውደድ መገለጫ ሊሆን አይችልም። ስለዚህ ይህንን ግምት ውስጥ በማስገባት የምንጎዳው፣ ለማኝ የምንባለው፣ የምንሰደደው፣ ተሰደን እንኳን ደህና ቦታ የለንም። ብንሰደድም ያው ግድያ ነው የሚመጣው እና ስለዚህ ይህንን ግምት ውስጥ በማስገባት አንድነታችን ማስቀጠል አለብን ብዬ አስባለሁ። ክፍተቶቻችን በመሙላት እኛው ስለምንጎዳ ነው። እስከ መቼ ሰው ሲሰደድና እስከ መቼ ንብረቱ እርስ በርስ ሲቃጠል ይኖራል? እባካችሁ እባካችሁ እላለሁ። አሁን ይህ ነገር ሊደገም ይችላል እግዚአብሔር ካልረዳን በቀር። አሁንም ጠላት ይሄ ነገር ሊያደርግ ስለሚችል ጥንቃቄ ማድረግ አለብን። ጠላት የሚያደርገው ደግሞ ከኛው በወጡ በዛው ከኛው ውስጥ ባሉ ሰዎች ነው። ከሌላ መጥቶ አይደለም። ከሌላ ባህር ተሻግሮ መጥቶ አይደለም ቦምብ የሚወረወረው። እዛ ውስጥ ያሉ ሰዎች ገንዘብ ተሰጥቷቸው ገንዘብ ተቀብለው ነው ቦምብ የሚወረውሩትና ይሄ አንዳንድ ሰዎች በገንዘብ የሚሸጡና ሕሊናቸውን በገንዘብ የሚሸጡ ሰዎች ሙሉ ብዙሃኑን ሕዝብ ይወክላሉ ማለት ይህ ዘበት ነው። አይደለም፣ አይወክሉም። በራሳቸው ለገንዘብ የሚገዙ፣ ለገንዘብ ተደልለው እንትናቸውን የሚሸጡ፣ ለገንዘብ የሰው ነፍስ የሚያጠፉ እነዛ የራሳቸው እንጂ ራሳቸውን እንጂ ችለው መወከል የሚችሉት ህዝብ መወከል አይችሉም። ስለዚህ እንደነዚህ አይነት አሁንም ነገም ዛሬ ሊኖሩ ስለሚችሉ ጥንቃቄ ማድረግ አለብን ነው የምለው። የዛሬው መልእክቴ ይሄ ነው። እንግዲህ ከተመቻችሁ like በማድረግ አጋርነታችሁን አሳዩን። በሌላ እስከምንገናኝ ቸር ሰንብቱ።